ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የወንጌል ለሙስሊም የዩቲዩብ ቻናል ቤተሰቦች፣ ዛሬ ደግሞ ከቁርአን ውስጥ የጠፉ 213 አንቀጾች በሚል ለሙስሊሞች ሙግት መልስ ይዤ ቀርቤያለሁ። ሙስሊም ኡስታዞች ቁርአን አልተጨመረበትም፣ ከላዩ ላይም አልተቀነሰበትም በማለት ሲጓደዱ መስማት የተለመደ ነው። ነገር ግን የመጀመሪያዎቹ ሙስሊሞች በርካታ የቁርአን ክፍሎች ጠፍተው መቅረታቸውን መስክረዋል። ለምሳሌ ያህል በኢቡን ቢን ከአብ ምስክርነት መሰረት ሱረቱል አልአሕዛብ መጀመሪያ ሲወርድ ርዝመቱ የሱረቱ አልበቅራ ያህል እንደነበረ፣ ገሚሱ ጠፍቶ አሁን ያለው ብቻ ሊተርፍ ችለዋል ብለዋል። አሲም ኢብን ባህደላ ከአዚር ሰምቶ እንደተናገረው ኢቡን አብን ከአብ እንዲህ አለኝ፣ አንተ ስታነበው ሱረቱ አሕዛብ ምን ያህል ይረዝማል ወይም ምን ያህል አንቀጽ ነው ብለህ ታስባለህ? 72 አንቀጽ ነው ብዬ መለስኩለት። እርሱም ይህ ብቻ ነው በማለት መለሰልኝ። የሱረቱል አልበቅራን ያህል የሚረዝምበት ጊዜ ነበረ። በውስጡም እንዲህ የሚል ነበር፦ ጎልማሳ ወንድ ሴት ዝሙት ከፈጸሙ ሁለቱም ውገሯቸው። ይህም ከአላህ ዘንድ የሆነ ቅጣት ነው። አላህ ሁሉን ቻይ ጥበበኛ ነው። ሙስናድ አህመድ ሐዲስ ቁጥር 21245። ለአረበኛው ሐዲስ እዚህ ጋር ጠቅ ያደርጋል። ኢብን አዝም የተባለ ሊቅ ይህን ሐዲስ ሳሂ መሆኑን የቀን ፀሐይ ያህል ግልጽ መሆኑን ተናግሯል። ኢብን ከሲር ደግሞ ኢስናዱ የሐሰት ደረጃ እንዳለው ተናግሯል። ታላላቅ ሙስሊም ሊቃውንት ይህን ሐዲስ እውነት መሆኑን ይስማሙበታል። ሱረቱ አልበቅራ የላሚቷ ምዕራፍ 286 አንቀጾች ያሉት ሲሆን ሱረቱል አልአሕዛብ ደግሞ 73 አንቀጾች ብቻ ናቸው ያሉት። ስለዚህ 213 ያህል አንቀጾች ከአላህ መጽሐፍ ውስጥ ጠፍተዋል ማለት ነው። ሙስሊም ወገኖቻችን ቁርአን በትክክል ተጠብቋል ሲሉ ምን ማለታቸው ይሆን? ወንጌል ለሙስሊሞች የሚለውን የዩቲዩብ ቻናላችንን like ማድረግ፣ subscribe ማድረግ እንዲሁም ይህን መልእክት ለሙስሊሞች ማጋራታችንን እንቀጥላለን። ተባረኩ።